ውድ ተመልካቾቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ ደግሞ ልዩ የሆነ የምጥን ሽሮ አዘገጃጀት ይዤላችሁ መጥቻለሁ ማለት ነው። በተለየ መልኩ እንዴት አድርገን ምን ምን አዋህደን እንደምንሰራ አብረን እናያለን። በጣም የሚጥም ክሬም ክሬም የሚል የሽሮ አዘገጃጀት ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። እንግዲህ ወደ አሰራሩም እንሄዳለን። ወደ አሰራሩም ስንገባ እዚህ ጋራ የገዛሁት ከ Asian market ከስሪላንኮች ጋር ነው። የተለያየ ሱቆች ላይ ይሸጣል። አተር ክክ ነው የገዛሁት። አተር ክክ ገዝቼው ላጥበው ነው። ማጠብ አለብን ሽሮን ከማዘጋጀታችን በፊት ማለት ነው። ያው ታጥቦ የሚሸጡ ናቸው፣ ግን ደግመን ማጠብ አለብን እና መልቀምም። ያው እንግዲህ አጥቤው መጥቻለሁ። ቪዲዮ እንዳይረዝም ያው አጠር አጠር እያልኩ ነው ማሳያችሁ። አተር የተከካውን አተር ክክ እንደዚህ አጥቤ oven ኤ ውስጥ አደርቀዋለሁ በመካከለኛ ሙቀት። ብዙ ማብዛት የለብንም። ቀስ እያለ ድርቅ ቢል ጥሩ ነው፣ እንዳይጠቁርብን ማለት ነው። ከዛ በሁለተኛ ማደባልቀው ሽምብራ ነው። ሽምብራዬንም እንደዛው አጥቤ ያመጣለሁ። እሱንም oven ውስጥ አድርቀዋለሁ ማለት ነው። ያው ተመልካቾቼ oven ውስጥ እንደዚህ እያረኩ ያበሰልኩት ነው። ቀስ አድርጌ አጋም እስከሚበስልልን ድረስ ነው። በጣም እንዳይጠቁር እንዳልኳችሁ በጣም በመካከለኛ ሙቀት ነው አድርገን እንደዚህ እያደረግን በመጠኑ እናገላብጠዋለን ማለት ነው። ቀስ እያደረግን የተጠቀምኩት 1 ኪሎ አተር ክክና ግማሽ ኪሎ የሽምብራ ክክን የተጠቀምኩት። ለእነሱ የተጠቀምኳቸውን የቅመም አይነቶችና መጠኑን እነግራችኋለሁ ወይም ጽፌ እዛ ጋር አስቀምጣለሁ description box ላይ። በሁለተኛ ደግሞ ማሳያችሁ oven ለሌለን ወይንም ለሌላችሁ እንዴት አድርገን በመጥበሻ ደግሞ እንደምንቆላው አሳያችኋለሁ። በእንደዚህም ይቻላል ማለት ነው። ሽምብራውን አጥቤ ያስቀመጥኩትን እንደዚህ በመጥበሻ ቆለዋለሁ። ከዛ የምጨምረው በርበሬ ነው። በርበሬ ደግሞ ይሄው እዚህ ጋር አለኝ። በርበሬ 100 ግራም ነው። እኔ ትንሽ ከ100 ግራሙ ቀንሼለታለሁ እንዳይበዛ። እንደዚህ አይነት በርበሬዎች ሁለት አይነት አሉ። አንድ የሚያቃጥል ነው፣ አንድ ደግሞ የማያቃጥል ነው። እሱን ለይተን መግዛት አለብን። ይህንንም የገዛሁት የስሪላንኮች ሱቅ ነው። ይኸው እንግዲህ እንደዚህ ነው። በርበሬውንም አጥበዋለሁኝ። በርበሬውን አጥቤ አምጥቼዋለሁ። በርበሬውን ከዛ ቀነጥሰዋለሁ ከእንትኑ ከኋላ ያለውን ማለት ነው። እንጨቱን አወጣለታለሁ። በርበሬው ያው የግድ መታጠብ አለበት፣ ምክንያቱም ስለምንደልዘውም እርጥብ ቢሆን ችግር የለውም። ያው ስለምንደልዘው እንደዚህ አጥቤ እንደዚህ አድርጌ ቆራርጠዋለሁ ማለት ነው። ይኸው ተመልካቾቼ እንደምታዩት ሽሮ በጣም ድርቅ ብሎ ቆንጆ የሆነ color ይዟል ማለት ነው። እኩል ነው ሁሉም የበሰለው፣ ምክንያቱም oven ኑን ብዙም እሳት አልሰጠሁትም፣ በመካከለኛ ሙቀት ነው፣ አላበዛውበትም ማለት ነው። ይኸውላችሁ ይኸው እንደምታዩት በጣም ድርቅ ብሏል። ቆንጆ ሆኖ በስሎልኛል ማለት ነው። ሽምብራው ደግሞ ይኸው ይሄንን ይመስላል። ሁለቱም ቆንጆ ነው። ግማሹን ያው እስከሚቀዘቅዝልኝ ድረስ መጥበሻ ላይ ነው ያለው ማለት ነው የቆላሁት። ከዛም ወደ አዘገጃጀቱ ስንሄድ እዚህ ጋራ ሽሮ አለኝ፣ በርበሬ አለኝ፣ ጦስኝ አለኝ፣ ነጭ ሽንኩርትና ዝንጅብል አለኝ። ነጭ ሽንኩርት እንዘፈዘፈውና አጥበን ልጣጭ ሁሉንም መላጥ የለበትም። እንደዚህ ልክ ሀገር ቤት እንደሚዘጋጀው ማለት ነው። ምክንያቱም እናቶቻችን ሲያዘጋጁ እንደዚህ አድርገው ነው። ልጣጩ ላይ ነው ያለው ጣዕሙ ስለሚባል ልጣጩን ሁሉንም መላጥ የለብንም። በደንብ አጥበን ከላይ ያለውን ልጣጭ ከገፈፍን በኋላ ከስር ያሉትን እንደዚህ እናስቀራለን። ዝንጅብል በመጠኑ እንግዲህ የተጠቀምኩት ነጭ ሽንኩርት ለ1 ኪሎ ከግማሽ ሽሮ ሩብ ኪሎ ሩብ ሩብ ነው የተጠቀምኩት። ሩብ ነጭ ሽንኩርት፣ ሩብ ቀይ ሽንኩርት እና ዝንጅብል ትንሽ አንድ ሁለት ሶስት ፍሬ እናደርጋለን። ማብዛት የለብንም ዝንጅብሉን። ዋናው ጣዕም የሚሰጠው ነጭ ሽንኩርትና ቀይ ሽንኩርቱ ነው። ከዛም እዚህ ጋራ ትንሽዬ የስጋ መጥበሻ አለኝ፣ እሱን እጨምራለሁ እና ትንሽ ደግሞ በሶ ቢላ አለኝ። እነዚህን ቅጠላ ቅጠል በብዛት ስንጨምር ያጠቁርብናል፣ ከለሩም ወደ ሌላ ስለሚወስደው። በአብዛኛው ሀገር ቤትም ሲዘጋጅ ሽሮ ምጥን ሽሮ ሲዘጋጅ ዋናው ነጭ ሽንኩርትና ቀይ ሽንኩርቱ ነው፣ ዝንጅብል፣ ከዛ ኮረሪማው ነው።
ሌሎቹን ደግሞ በመጠን በመጠን እንዲሁ ከለሩ እንዳይበዛ ማለት ነው። ይኸው እንደምታዩት ከሁሉም እያደበላለኩኝ እንደዚህ አድርጌ ከሽሮ ጋር እያደባለኩ በርበሬውን እደልዘዋለሁ ማለት ነው። ከበርበሬው ትንሽ፣ ከነጭ ሽንኩርቱ፣ ከዝንጅብሉ፣ ከስጋ መጥበሻው፣ ከበሶ ብላው ከሁሉም ትንሽ ትንሽ እያዋሃድኩኝ በደንብ እንዲረስና በደንብ እንዲዋሃድ እናደርገዋለን። ይሄን ስንደልዝ ከደረቀብን ውሃ ትንሽ ጠብ ማድረግ እንችላለን፣ በደንብ እንዲዋሃድ ማለት ነው ውህዱ። ተመልካቾቼ ይኸው ሁሉንም ደልዤዋለሁ፣ ሽንኩርት ያለው ማለት ነው ከቅመሙ ጋር ያለውን። ከዛም ሳህኔ ውስጥ ሁሉንም ከገለበጥኩት በኋላ ከደረቁ ጋር ከደረቅ ሽሮ ጋር አደባልቀዋለሁ። ሁሉንም አደባልቄ ለአንድ ቀን አስቀምጠዋለሁ። ይህንን ከእርጥቡን ከደረቁ ጋር ማደባለቅ ካልፈለጋችሁም ቶሎ እንዲደርቅላችሁ ከፈለጋችሁ ቅመም ይሄኛውን የለወስነውን ብቻ oven ኣችን ውስጥ አድርገን ማድረቅ እንችላለን። Oven ውስጥ ስናደርገው ግን ሙቀቱን በጣም መጨመር የለብንም። በጣም በመካከለኛ አንዴ ወይም አግለን አጥፍተነው ከዛ በመብራቱ ብቻ ማድረቅም እንችላለን ማለት ነው። ይኸው እንደምታዩት ጨርሻለሁ። ከዛ ከደረቁ ጋር እንዳልኳችሁ አደባልቀዋለሁ። እንደዚህ በደንብ አድርጌ ለውሼ ለአንድ ቀን አስቀምጠዋለሁ። በደንብ ቅመሙ ውስጥ ድረስ እንዲዋሃድ። ይኸው እንደዚህ አድርገን በክዳን ባለው ሳህን ወይንም ከላይ በደንብ አድርገን ነፋስ በማያስገባ ነገር ከድነን ለአንድ ቀን እናስቀምጠዋለን። ከአንድ ቀን በኋላ ተመልሼ እንገናኛለን ማለት ነው። ተመልካቾቼ ይኸው ከአንድ ቀን በኋላ መጥቻለሁ ማለት ነው። ወደምናሰጣበት ትሪ ላይ እንዘረጋዋለን። ፀሐይ ካለ ውጭ ላይ ማስጣት እንችላለን። ፀሐይ ከሌለን ግን እንዳልኳችሁ oven ኣችንን በጣም ሳናግለው ለብቻ ሳንከተው ካሞቅን በኋላ ከዛ ጨምረነው oven ኣችን ውስጥ አስቀምጠን መብራቱን ብቻ አብርተን ከፈለግን ለአንድ ቀን ካልሆነ ለግማሽ ቀን ካልሆነ ደግሞ በመካከለኛ ሙቀት ለአንድ ለ2 ሰዓት በደንብ አድርጎ ክው ብሎ ይደርቅልናል ማለት ነው። እንትኑን ሳናበዛ ኃይሉን እንዳይቃጠልብን ቶሎ የማረር ባህሪ ስላለው ማለት ነው። ይሄው ነው እንደዚህ አድርጌ በሁለት ትሪ ላይ እንደዚህ አስጥቼው ማለት ነው። ከዛም oven ውስጥ ከትቼ አደርቀዋለሁ ማለት ነው።
ይኸው የመጀመሪያውን ጨርሻለሁ። ሁለተኛው ትሬ ላይ አድርግና oven ኤ ውስጥ እንዳልኳችሁ አድርቄ ተመልሰን እንገናኛለን። ተመልካቾቼ እንግዲህ ይኸው እንደዚህ ድርቅ ብሎ በጣም ኮሽ ኮሽ ብሏል። ቆንጆ የሆነ አደራረቅ ነው የደረቀ። ይኸው እንደምታዩት መልኩ ምንም የጠቆረ የለውም፣ እኩል ነው ከለሩም መልኩም እንደዚህ ቆንጆ ሆኖ ደርቆልኛል። አሁን ከዛ ቅመማ ቅመሞችን ደረቆችን ምን ምን እንደምንጨምር አብረን እናያለን ማለት ነው። ይኸው ተመልካቾቼ እዚህ ጋር ያስቀመጥኳችሁ በመጠን በመጠን ያስቀመጥኳቸው የቡና ስኒ ያለኝ አንድ የቡና ስኒ የተጠቀምኩት ለአንድ ከግማሽ ኪሎ። እዚህ ጋር የታመሰ ኮረሪማ አለኝ አንድ የቡና ስኒ የተጠቀምኩት፣ ያው መጠናቸውንም በዛው እየነገርኳችሁ ነው ማለት ነው። ሌላው እዚህ ጋራ ደግሞ የስጋ መጥበሻ አለኝ። የስጋ መጥበሻ በእንደዚህ በትንሿ ማንኪያ አንድ ጨምራለሁ ደረቅ። ከዛ እዚህ ጋራ ጥቁር አዝሙድ አለን። ጥቁር አዝሙድ እንደውም እንዳያጠቁርብን አይገባም። ያው ትንሽዬ ለጣሙን ጨምሬያለሁ። እዚህ ጋራ ደግሞ ቀረፋ አለኝ፣ ቅርንፉድ አለኝ። ያው እንደምታዩት አራት ቀረፋና ሁለትዬ ትንሽ ሰበር ያለ ቀረፋ ቅርንፉድ ጨምሬያለሁ ማለት ነው። ብዙም ሳይበዛ። እዚህ ጋራ ጦስኝ አለኝ። ጦስኝ በዚች በትንሽዬዋ ማንኪያ አንድ ሙሉ ተጠቅሜያለሁ ማለት ነው። ማብዛት የለብንም እንዳልኳችሁ ቅጠላ ቅጠሎቹ ወይም ቅመሞቹ ሲበዙ ያጠቁርብናል ማለት ነው፣ ጥቁር ጥቁር የሆኑትን። ከዛ እዚህ ጋራ ነጭ አዝሙድ አለኝ ለአንድ ከግማሽ ኪሎ አንድ የትልቁን የሾርባ ማንኪያ ተጠቅሜያለሁ። ይኸው እንደምታዩት ሙሉን አንድ ተጠቅሜያለሁ ማለት ነው። ከዛ ሌላው ልነግራችሁ የምፈልገው ነገር በጣም በጣም ለሽሮአችን ወሳኝ በጣም የሚጥም እውነት ክሬም ክሬም ነው የሚለው፣ በልታችሁ ራሱ አትጠግቡትም። ኦቾሎኒ ያለኝ ለውዝ፣ ይህንን ቆልቼው ይኸው እንደዚህ ቆንጆ ሆኖ ቆልቼው እንደዚህ የብርጭቆ ማለት ነው። አንድ ብርጭቆ ለአንድ ኪሎ ከግማሽ ማብዛት የለብንም፣ ሲበዛም የመያያዝና የመጣበቅ ባህሪ ስለሚኖረው ይኸው ለሱ ለ1 ከግማሽ ኪሎ አንድ ኩባያ ተጠቅሜያለሁ ማለት ነው። ለውዝ ኦቾሎኒ በደንብ አምሰ ነው ከቀዘቀዘ በኋላ ነው የምንጨምረው። እውነት ተመልካቾቼ ጣዕሙን ልነግራችሁ ልነግራችሁ አልችልም። በልታችሁ ራሱ ልትጠግቡት አትችሉም። እና ጨው እዚህ ጋራ አንድ የሾርባ ማንኪያ ጨምራለሁ። የታመሰ ጨው ነው። ሁሉንም አንድ ላይ እንደዚህ አደባልቄ ከዛም ወደ መፍጨት እሄዳለሁ ማለት ነው። እንግዲህ አብሶ ኦቾሎኒውን የማታውቁ ሰዎች፣ የተጠቅማችሁ የማታውቁ ከሆነ በእውነት በጣም ልዩ ነው። ሰርታችሁ ቀምሳችሁ ንገሩኝ እላለሁ። ከዛም በመቀጠል ይኸው መፍጫ አለኝ። እኔ ትንሿ መፍጫ ናት ያለችኝ፣ ግን በደንብ ስለሚያደቅ ሁሉንም ነገር እሰራበታለሁ። ባለፈውም በርበሬ ያዘጋጀሁት የበርበሬ ቪዲዮ አለኝ። በዚቹ መፍጫ ነው እና ደቅቅ አድርጎ ቆንጆ አድርጎ ይፈጫል። ይኸው የመጀመሪያውን እየፈጨው ነው። ኦቾሎኒ ስላለው ትንሽ የመያያዝ ባህሪ ስለሚኖረው እየአወጣን ከማሽኑ ትንሽ እየነቀነቅነው እየለወስነው ማለት ነው። መልሰን መፍጨት ትንሽ የሆነ የመልዘዝ ባህሪ ያለው። ይኸው እንደምታዩት መፍጫው ላይ ትንሽ የመጣበቅ ባህሪ፣ እንደ ዱቄት ሳይሆን ትንሽ ለዘዝ የማለት ባህሪ ያለው፣ ግን ያም ሆነ ሲነፋ ስንነፋው በእንደዚህ ለማሳየት ነው። አሁን መጨረሻ ላይ ነው የምነፋው፣ ግን እንደዚህ ስንነፋው እንደዚህ ጓጎል ጓጎል ያለ የተያዘ ነገር የሚመስለው ይፈርሳል ማለት ነው። ከዛም ሌላውን እንደዛው ቀጥላለሁ ማለት ነው። በጣም የሚያምር color፣ ደስ የሚል color ነው የሰጠው። አብሶ ኦቾሎኒ ስላለው ለውዝ ስላለው color ኡ ራሱ ወደ cream color ቀይሮታል። ይኸው እንደምታዩት ሁለተኛም ሶስተኛ መፍጨት አያስፈልገኝም። ይኸው እንደምታዩት ጥሩ አድርጎ አድቅቆልኛል ማለት ነው። ያው ኦቾሎኒ ስላለው እንዳልኳችሁ ረጠብ የማለት ባህሪ ያለው ኦቾሎኒ ማብዛት የለብንም ስንጠቀም፣ ግን መልሰን መልሰን ደጋግመንም ስንፈጨው ቆንጆ የሆነ ይሆናል። ይሄኛው ግን ደጋግመን የመፍጨት አያስፈልገውም። አንዴ ነው ይሄ የፈጨሁት። እንደምታዩት ላም ብሎልኛል። ይኸው እንደዚህ እየፈጨው አንድ እያቆምኩኝ መልሼ ደግሞ እያዋሃድኩ አንድ እያቆምኩ እያዋሃድኩ ነው የፈጨሁት። ይኸው እንደምታዩት ኦቾሎኒ ትንሽ ዳርዳር ላይ አያይዞታል የመርጠብ ባህሪ እና ክዳኑ ላይ እንዳያስቸግረን እንደዚህ እያላቀቅ ነው። ይኸው እንደምታዩት ዳርዳሩን ይዞታል። ያው ኦቾሎኒ ስላለው ረጠብ ብሏል ማለት ነው። ይኸው ተመልካቾቼ እንግዲህ ከሀገር ቤት ማስመጣት ማንችል ወይንም በሽሮ የጨረስን ሰዎች ይኸው እንደ ሀገር ቤት አይነት ጣዕም ያለው ጥሩ ልዩ የሆነ በቤታችን ንጽህናውን ጠብቆ ማዘጋጀት እንችላለን ማለት ነው። ይሄንን አሁን አንዴ ስናዘጋጅ ለብዙ ጊዜ ስለሚሆነን ቤታችን ይሸትብናል ወይንም ያስቸግራል ብለን አናስብም ማለት ነው። ለአንድ ሰዓት ለ2 ሰዓት ነው ምናልባት ሽታም ቢኖረው ያን ያህልም ሽታ የለውም ማለት ነው። መስኮታችንን ከፋፍተን በምንሰራ ሰዓት እንዲሁም ኦቨናችን ብዙ ሙቀት ካልጨመርንበት ሽታው አይወጣም ማለት ነው ወደ ውጭ። እና እንደዚህ አድርገን ማዘጋጀት እንችላለን ማለት ነው። ምንም የሚከብድ ነገር የለውም። በቤታችን የሰራነው ነገር ራሳችን ያዘጋጀነው ነገር ጤናማ ስለሆነ አሁን ባለው ወቅት ደግሞ አስቸጋሪ ነው ከሀገር ቤት ለማስመጣት ማለት ነው። እና እንደዚህ እያደረግን መጠኑን በትክክል አድርገን ከሰራነው ልክ እንደ ሀገር ቤት ይሆናል ማለት ነው። ጣዕሙ ራሱ ይኸው እንደምታዩት በጣም የሚያምር color ነው። እውነት እኔ ልነግራችሁ አልችልም። ይሄን ሁለተኛ ጊዜ ነው ሳዘጋጅ። ያኛውን በርበሬ ባለፈው አዘጋጅቻለሁ። በርበሬውም ጣዕሙ ልዩ ነው። እንደዚህ እያደረግን ራሳችን ማዘጋጀት እንችላለን ማለት ነው። ይኸው እንደምታዩት ቆንጆ ሆኖ ተፈጭቷል። የመጨረሻው ላይ ደርሻለሁኝ። የተያያዘ ይመስላል። ኦቾሎኒ ስላለው ነው ትንሽ እንደዚህ የተያያዘ የሚመስለን፣ ግን እሱን ስንነፋው እንትን ይለያያል ማለት ነው። ይኸው ከለሩ ራሱ በጣም ነው የሚያምረው እውነት ከምሬ። እና ኦቾሎኒ ጨምረን ብናዘጋጅ ልዩ ልዩ ክሬም ክሬም ነው የሚለው፣ በቃ በልተን ራሱ አንጠግበውም። ይሄ መጨረሻውን እንደዚህ ጨርሻለሁ። የመጨረሻው እንደውም ኦቾሎኒ ወደ ስር ነው መሰለኝ ተጣብቋል ትንሽ። ረጅም ሰዓት ማሽናችን ስለሚግል ከተጠቀምንበት እያረፍን እያረፍን እና እኔ ትንሽ ቀርቶኛል። ያው ለእናንተ ለማሳየት ያህል ይሄኛውን የተወሰነውን አቁሜ ይሄኛው ለእናንተ ለማሳየት ማሽኑም ትንሽ እስከሚቀዘቅዝልኝ እጠብቃለሁ ማለት ነው። እስከዛ ይሄኛውን አሳያችኋለሁ ነፍቼ። ይኸው ተመልካቾቼ እንግዲህ አሁን ደግሞ ነፍቼ አሳያችኋለሁ። ይኸው እንደዚህ ስንነፋው ቅድም የተያያዘ የሚመስለን እንደዚህ አድርገን በማንኪያ እንለያየዋለን ማለት ነው። እንደዚህ ይለያያል። እንደዚህ ሁሉንም ነፍቼ ተመልሼ እመጣለሁ። ቪዲዮ እንዳይረዝምባችሁ ነው። አሁንም ረዝሟል ትንሽ። ተመልካቾቼ ይሄን የሚመስል ቆንጆ የሆነ የምጥን ሽሮ አዘገጃጀት እንግዲህ ራሱ ከለሩን ልነግራችሁ አልችልም። በጣም የሚያምር color ነው። ራሱ ሽታው ራሱ በጣም ደስ የሚል ነው። እንግዲህ እንደዚህ አድርገን ማዘጋጀት እንችላለን። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like፣ comment፣ share በማድረግ አዲስ ለምትመጡ ቤተሰቦቼ ለምታበረታቱኝ፣ ድጋፍ ለምትሰጡኝ፣ share ለምታደርጉልኝ ሁላ ከልብ ከልብ አመሰግናለሁ። አዲስ ለምትመጡ ቤተሰቦቼ ደግሞ ሁሌ የምሰራው ቪዲዮ ወደ እናንተ እንዲመጣ የደውሏን ምልክት በመጫን ቤተሰብ ይሁኑ። እንግዲህ ይኸው እኔ እንደዚህ ቆንጆ የሆነ ሽሮ አዘጋጅቻለሁ ማለት ነው። በጣም ነው የሚያምረው። ከለሩ ራሱ ይኸውላችሁ ልነግራችሁ አልችልም። ደግሞ ሰርቼ እስቲ ምን እንደሚመስል እናያለን ማለት ነው። ይኸው ተመልካቾቼ እዚህ ጋር ውሃ እያፈላው ነው። ሽንኩርትም አያስፈልገውም። ዘይት ጨምሬያለሁ፣ ጨው ጨምሬያለሁ። እንዲሁ ተክተክ አድርገን በጣም በጣም ልዩ ልዩ ጣዕም ያለው ሽሮ ሆኗል ማለት ነው። እንግዲህ ለእናንተ ለማሳየት ነው ከለሩን። እውነት ለመናገር በልታችሁ አትጠግቡትም። በጣም የሚጥም፣ ውሃ ራሱ ያነሳል። ያው ሽምብራ ብቻውን ሳይሆን ከአተርና ከሌሎች ጋር ማደባለቅ። ይኸው እዚህ ጋር እንጀራ አለኝ። እንጀራዬ ላይ በአፍስሼ እንግዲህ ቀምሼ አሳያችኋለሁ ማለት ነው። በወፍራሙ ማድረግ ትችላላችሁ፣ በቀጭኑ እንደፈለጋችሁት። ይኸው ይሄን ይመስላል የዛሬ ቪዲዮ። እንግዲህ መልኩም ሽታውም ሁለ ነገሩ በጣም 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 ደስ የሚል ነው። ይኸው ከለሩ ራሱ ጣዕሙ ራሱ ልነግራችሁ አልችልም። እውነት እንግዲህ ሰርታችሁ የሞከራችሁት ሰዎች እንግዲህ comment ላይ የመጣችሁ እንደምጽፉልኝ ተስፋ አደርጋለሁ። የተለያየ የቅመማ ቅመም አይነት የበርበሬ አዘገጃጀት ቻናሌ ላይ ታገኛላችሁ፣ ገብታችሁ ማየት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችንን ባለንበት ቸር እንሰንብት።